የተከበራችሁ ወንድሞች እና እህቶች፣ ዛሬ ባለፈው ሳምንት ካቆምንበት እንቀጥላለን። ባለፈው ሳምንት እግዚአብሔር በእሳት ቁጥቋጦ ለሙሴ እንዴት እንደተገለጸለትና ለትልቅ ዓላማም እንደጠራው፣ ከዚህም ጋር ደግሞ በተያያዘ ሙሴ ይህን ለዚህ የተገባ እንዳልሆነና የተለያዩ ምክንያቶችንም እንደሰጠ አይተን ነበር። ዛሬ የምናተኩረው የማዳን ስራውን እግዚአብሔር እንዴት እንደሚያከናውን ነው። የማዳን ታሪክ ይጀምራል። ህዝቡ ከግብፅ ባርነት የሚወጣበት ጉዞ ይጀምራል ማለት እንችላለን። እና ይህ በተለይ የሚገኘው ከምዕራፍ 5 ጀምሮ እስከ ምዕራፍ 14 ወይም 15 ድረስ ያለው ማለት ነው። በእነዚህ ምዕራፎች ውስጥ የመዳን ታሪክ ሲከናወን ይታያል። እግዚአብሔር አንድ ህዝብን ለማዳን እኔ ከአንተ ጋር ነኝ፣ እኔ ከህዝቡ ጋር ነኝ ብሎ ራሱን ማንነቱን ከገለጸበት ስሙን እንኳን ሲጠቅስ እኔ ነኝ በሚለው በአንድ በኩል እግዚአብሔርን ሕያውነት፣ እግዚአብሔርን ህላዌ የሚገልጽ፣ እግዚአብሔርን ዘላለማዊነት፣ እግዚአብሔርን ኃይል የሚያሳይ መልእክት ነው። ከዚሁ ጋር በተያያዘ ደግሞ ከህዝቡ ጋር የሚቆም አምላክ እንደሆነ የምናይበት ነው። እና ዛሬ በተለይ የምናተኩረው የሚያሳየን ራሱ ፈርዖን ራሱ ካነሳው ጥያቄ ተነስተን የዚህን ክፍል ምስጢር መረዳት እንችላለን። እሱም የሚገኘው በምዕራፍ 5 ቁጥር 1 ጀምሮ ስናይ ፈርዖን የሚያነሳው ጥያቄ አለ። ሙሴና አሮን እግዚአብሔር ባቀደው መሰረት ወደ ፈርዖን ቀርበው ጥያቄ ሲያቀርቡለት እሱ የሚሰጠው መልስ ከምዕራፍ 5 እስከ ምዕራፍ 14፣ ዘጸአት 14 እና 15 ድረስ እንድንጓዝ፣ እንድንረዳ፣ እንድናስተውል የሚረዳን ክፍል ነው። ወይም የሚያነሳ ሁሉን የሚያያይዝ ጥያቄ ነው ማለት እንችላለን። እንዲህ ብሎ ይጀምራል። ከዚህ በኋላ ሙሴና አሮን ሄደው ፈርዖንን እንዲህ አሉት፣ የእስራኤል አምላክ ጌታ እንዲህ ይላል፣ በምድረ በዳ በዓል እንዲያደርግልኝ ሕዝቤን ልቀቅ። ፈርዖንም ቃሉን እንድሰማ እስራኤልንስ እንድለቅ ጌታ ማን ነው? ጌታን አላውቅም፣ እስራኤልንም ደግሞ አልለቅም አለ። እነርሱም የዕብራውያን አምላክ ተገናኘን፣ የ3 ቀን መንገድ በምድረ በዳ እንድንሄድ ለጌታ አምላካችንም እንድንሰዋ እንለምንሃለን፣ ካልሆነ ተላላፊ በሽታ ወይም ሰይፍ እንዳይጥልብን አሉት። የግብፅ ንጉሥም ሙሴና አሮን ለምን ሕዝቡን ስራቸውን ታስተዋላችሁ? ወደ ተግባራችሁ ሂዱ አላቸው። ፈርዖንም እነሆ የምድሩ ሕዝብ አሁን በዝቷል፣ እናንተም ስራቸውን ታስፈቷቸዋላችሁ አለ። ፈርዖንም በዚያ ቀን የሕዝቡን አስገባሪዎች ሹማምንቶችም እንዲህ ሲል አዘዘ። እንደ ቀድሞ ለጡብ ስራ የሚሆን ገለባ ለሕዝቡ አትስጡ። እነርሱ ራሳቸው ሄደው ገለባ ይሰብስቡ። ቀድሞ ይሰሩት የነበረውን የጡብ ቁጥር በእነርሱ ላይ አድርጉት፣ ከእርሱ አታጉድሉ፣ ስራ ሰልችተዋልና፣ ስለዚህ ለአምላካችን እንድንሰዋ መሄድ እንፈልጋለን እያሉ ይጮኻሉ። ስራውን እንዲሰሩት የሐሰትን ቃላት እንዳያስቡ በሰዎች ላይ ስራው ይክበድባቸው። የሕዝቡ አስገባሪዎችና ሹማምንቶችም ወጡ። ሕዝቡንም አሉት፣ ፈርዖን እንዲህ ይላል፣ ገለባ አልሰጣችሁም። እናንተ ሂዱ፣ ከምታገኙበት ስፍራ ገለባ ሰብስቡ፣ ከስራችሁ ግን ምንም አይጉደል። ሕዝቡም ለገለባ የሚሆን እብቅ ሊሰበስቡ በግብፅ ምድር ሁሉ ተበተኑ። አስገባሪዎቹም ገለባ ትቀበሉበት እንደነበረ ጊዜ የቀን ስራችሁን ጨርሱ እያሉ አስቸኮሏቸው። የፈርዖንም አስገባሪዎች የተወሰነላችሁን የጡብ ስራ ትናንትናና ዛሬ ለምን እንደ ቀድሞ አልጨረሳችሁም እያሉ በእስራኤል ልጆች ላይ የተሾሙትን አለቆቹን ገረፉ። የእስራኤል ልጆች አለቆችም ወደ ፈርዖን ሄደው እንዲህ ብለው ጮኹ፣ ለምን አገልጋዮች እንዲህ ታደርጋለህ? ለአገልጋዮች ገለባ አልተሰጠም።
ጡብ ስሩ ይሉናል። እነሆ አገልጋዮች ተገረፍን፣ ይህም ሕዝብህን ኃጢአተኛ ያደርጋል። እርሱም አላቸው፣ ሰልችታችኋል፣ ሰልችታችኋል። ስለዚህ እንሂድ ለጌታ እንሰዋ ትላላችሁ። ስለዚህም ሂዱ ስሩ፣ ገለባ አይሰጣችሁም፣ የጡቡን ቁጥር ግን ታመጣላችሁ። የእስራኤል ልጆችም አለቆች ዕለት ዕለት ከምትሰሩት ከጡቡ ቁጥር ምንም አታጉድሉ በተባሉ ጊዜ ነገሩ እንደከፋባቸው አዩ። ከፈርዖንም ዘንድ ሲወጡ ሙሴንና አሮንን ቆመው አገኟቸው። እነርሱም ጌታ እናንተ ላይ ይፍረድባችሁ፣ ሽታችንን በፈርዖን አገልጋዮች ፊት እንዲሸት አድርጋችኋልና እንዲገድሉንም ሰይፍን በእጃችሁ አስቀምጣችኋልና አሏቸው። ሙሴም ወደ ጌታ ተመለሰና ጌታ ሆይ ለምን ይህን ሕዝብ አስከፋህ? ለምንስ ላከኝ? በስምህ እንድናገር ወደ ፈርዖን ከሄድኩ ጀምሮ ይህን ሕዝብ አስከፍቶታል፣ አንተም ሕዝብን ከቶ አላዳንከውም አለ። እንግዲህ እዚህ ላይ የምናያቸው አንዳንድ ነጥቦች አሉ። የመጀመሪያውና ትልቁ ነጥብ እንግዲህ ቁጥር 2 ላይ ያለው ነው። ቃሉን እንድሰማ እስራኤልን እንድለቅ ጌታ ማን ነው? ጌታን አላውቅም የሚል የተቃውሞ የእምቢተኝነት መልስ ከፈርዖን ይወጣል። ይህ ጌታ ማን ነው የሚለው ጥያቄ መልስ የሚያገኘው በምዕራፍ 14 ላይ ነው። ለምን እንደ አንባቢ እንደ ተመልካች ሆነን ስንመረምረው ጌታ ፈርዖን ነው ወይስ ጌታ የእስራኤል አምላክ የዕብራውያን አምላክ የምኖር እኔ ነኝ ያለሁና የምኖር ያለው ጌታ እሱ ነው እውነተኛ ጌታ የሚለው ጥያቄ መልስ እንድንሰጥበት፣ እንድንመረምር፣ አብረን እንድንጓዝ የሚጋብዘን ነው። እና ለመጀመሪያ ጊዜ ሙሴና አሮን ከቀረቡ በኋላ እምቢተኝነቱን ለማሳየት ፈርዖን በሕዝቡ ላይ እንደገና ተጨማሪ መከራን አበዛባቸው፣ በስራ አስጨነቃቸው። ይህ በምዕራፍ 1 ላይ ስንመለከት ቀድሞውኑ ከወሰዳቸው እርምጃዎች ጋር የሚሄድ ነው። ማለትም የእሱ አባት እንበል ወይ ከሱ በፊት የነበረው በሕዝቡ ላይ መከራን ሲያደርስባቸው የነበረው ነገር የመጀመሪያው በስራ ማስጨነቅ ነበር። ከዚያ በኋላ ነው በሚወለዱበት ጊዜ እንዲገደሉ፣ ወንዶቹ ሁሉ እንዲገደሉ፣ ሶስተኛም ደግሞ ወደ ወንዝ እንዲጣሉ የታዘዘበት ሁኔታ ነበረ። እና ያንን ሁሉ መከራ የተሸከመ ሕዝብ፣ ጭንቀት ውስጥ ያለ ሕዝብ አሁን ደግሞ ሙሴና አሮን ትንሽ ተስፋ ይዘው መጡ ይመስላል። ስለ ነፃ መውጣት የመጥተው አውርተው ነገሩ ግን ባሰ፣ መከራው በዛ፣ ፈርዖን የበለጠ አስጨነቃቸው፣ ትእዛዝ አዘዘባቸው፣ መከራቸው የባሰ ሆነ። እና እዚህ ላይ ታሪኩ የምንረዳው ምንድን ነው? ፈርዖን ለመስማት ዝግጁ አይደለም፣ ለውጥ አይፈልግም። ሙሴና አሮን ይዘውት የመጡትን መልእክት ለውጥን የሚጠይቅ ነው። የሰዎችን መብት ጉዳይ የሚጠይቅ ነው። ግፍን የሚቃወም ነው። በጥንት ዘመኑ ቢሆንም የጥበብ ታሪኮቻቸው ላይ ስንመለከት በእስራኤል ሕዝብ በዕብራውያን ዘንድ ብቻ ሳይሆን በዙሪያቸው ባሉት ሕዝቦች ዘንድም ቢሆን ግፍ መስራት ልክ እንዳልሆነ የሚያስተምሩ ምክሮች፣ አባባሎች፣ ምሳሌዎች በሁሉም ዘንድ አለ። ስለ ፍትህ የሚያስተላልፉ አንዳንድ ሀሳቦች አሉ እና ከዚያም አኳያ እንኳን ለመውሰድ ፈቃደኛ አልነበረም። የግፍ ግፍ ይፈጽምባቸዋል። ልቡን አደንዝዟል፣ አደንድኗል እና እኔ አላውቅም ይላል። ለምን? እኔን ተመችቶኛል፣ እኛን ተመችቶናል። ስለዚህ የሌላዎቹ መከራ ምንም አይደለም። በሌላ በኩል ደግሞ የምናየው ከአቤል ጋራ የቆመው እግዚአብሔር፣ አቤል ንጹሕ ተበዳይ ሆኖ ደሙ በሚፈስበት ጊዜ የት አለ ብሎ የጠየቀ እግዚአብሔር ኖህን በመርከብ ውስጥ ሆኖ ያስታወሰው እግዚአብሔር፣ ከዮሴፍ ጋር የነበረው እግዚአብሔር፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር የነበረው እግዚአብሔር፣ ከሄኖክ ጋር የነበረው እግዚአብሔር አሁን ደግሞ በግለሰብ ደረጃ ሳይሆን እንደ ሕዝብ ከሚሰቃየው ሕዝብ ጋራ፣ ከዕብራውያን ጋራ እንደቆመ የሚያሳይበት ሁኔታ ነው ማለት ነው። እና ይህንን አስታውሷል፣ ይህን ተመልክቷል። በዚህም የተነሳ ነው ሙሴንም የጠራው እና በእውነት እሱ ጌታ እንደሆነ የምንመለከትባቸው ምልክቶችን፣ ትምህርቶችን እናያለን። ወደሚቀጥሉት ክፍሎች ከመሄዳችን በፊት በዚሁ በምዕራፍ 5 መጨረሻ ላይ የምናስተውለው ሌላው ነገር ምንድን ነው? ሙሴ ምን ይላል? ለምን ህዝቡን አስከፋ? ለምን ህዝቡ ይሰቃያል? እኔንስ ለምን ላከኝ? ይላል ቁጥር 22 ላይ። ይህ ትልቅ ትኩረት የሚገባው ጸሎት ነው። ሙሴ የሚነሳው ከምን አኳያ ነው? የህዝቡ ስቃይ ተሰምቶታል። የህዝቡ ስቃይ አሳዝኖታል። ከመጀመሪያው ጀምሮ ከህዝቡም ወጥቶ ፍትህን ለማከናወን በተነሳበት ሰዓትም ሙሴ የወሰደው እርምጃ ከተበዳዮች ጋር ለመቆም የተወሰደ እርምጃ ነው። ሙሴ በፈርዖን ቤት በቤተ መንግስት በማደጉ እዚያው መቀጠል ይችል ነበር። እዛው በምቾት በመቀጠልም አንድ መስፍን ሆኖ፣ አንድ ልዑል ሆኖ እዛው መኖር በቻለ ነበር። ነገር ግን ምቾቱን፣ ስልጣንን ሊያሰጠው የሚችለውን ሁኔታ ትቶ ነው ወደ ተሰቃየው ህዝብ ሄዶ የነበረው እና አሁንም ይህን በማየቱ አዘነ። መከራ ጨመርኩባቸው። የኔና የአሮን ወደ ፈርዖን ፊት መቅረብ ነገሩን አባባሰው። ስለዚህ ይህ ለምን ተከሰተ በማለት ወደ እግዚአብሔር ይጮኻል። ሙሴን እዚህ ላይ ብቻ ሳይሆን ወደፊትም ስንመለከተው መከራ ሲበዛበት ወይም ልቡ ሲሰበር፣ የሌሎች የህዝቡ መከራ በሚበዛበት ጊዜ የእሱ መፍትሄ ሁልጊዜ ወደ እግዚአብሔር መጮህ ነው። መልእክቱን ወደ እግዚአብሔር ያቀርባል። ከእግዚአብሔር ጋር ይከራከራል፣ ይሟገታል። አንዳንዴም ያጉረመርማል ማለትም እንችላለን። ግን የእሱ ማጉረምረም ሁልጊዜ ወደ እግዚአብሔር ነው። በእግዚአብሔር ላይ ሳይሆን ወደ እግዚአብሔር የመጮህ አይነት ሆኖ መከራውን፣ ሐዘኑን ይገልጻል ማለት ነው። እና አላዳንከውም፣ እኛ ሄድን በላከን መሰረት እና ይህንን እንድናስተውለው ይጋብዘናል ማለት ነው። ከዚህ በኋላ የሚከሰቱት 3 3 3 9 እና ሲደመር 1 10 መቅሰፍቶች ይከናወናሉ እና በየተራ ማለት ይቻላል ደጋግሞ እግዚአብሔር ይልካል፣ ቅጣት ይልክበታል ህዝቡ ነፃ ይወጣ ዘንድ። አንድም ደግሞ እሱ ራሱ ጌታ እሱ መሆኑን፣ የእነዚህ ነገሮች ሁሉ ባለቤት እግዚአብሔር እንደሆነ የሚያሳይባቸውን ቅጣቶች ሲልክበት እናያለን፣ ወደ ፈርዖን ማለት ነው። ይሄ ለምሳሌ ቁጥር 6 ላይ ሲጀምር ጌታም ሙሴን አለው፣ አሁን ፈርዖንን ምን እንደማደርገው ታያለህ። በጸናች እጅ ይለቃቸዋል፣ በጸናችም እጅ ከምድሩ አስወጥቶ ይሰዳቸዋል። እግዚአብሔርም ሙሴን ተናገረው አለውም፣ እኔ ጌታ ነኝ፣ ለአብርሃም ለይስሐቅ ለያዕቆብ ሁሉን የሚችል አምላክ ሆኜ ተገልጫለሁ፣ ተገለጥኩላቸው። ጌታ የሚለውን ስሜን ግን አላስታወቅኳቸው። ደግሞ የከነዓንን ምድር በእንግድነት ተቀምጠውበት የነበረውን የእንግድነታቸውን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን መሰረትኩ። ደግሞም እኔ ከግብፃውያን እንዲሰሩ የሚያስገድዷቸውን የእስራኤል ልጆች ጩኸት ሰማሁ፣ ቃል ኪዳኔንም አሰብኩ። እንግዲህ ይሄ በፊት የተመለከትነውን የሚያስታውሰን፣ የሚያጠናክር፣ በአንድ በኩል ደግሞ ከኦሪት ዘፍጥረት ጋር የሚያገናኝ ሰንሰለት የሚሰጠን፣ ሰንሰለቱን የሚያሳየን ክፍል ነው ማለት ነው። ይህ ምዕራፍ 6 እና በተዘረጋች ክንዴ በታላቅ የፍርድ ስራም አድናችኋለሁ። የመዳን ታሪክን ይናገራል። ለእኔ ሕዝብ አድርጌ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፅ ጭቆና ያወጣኋችሁ ጌታ አምላካችሁ እንደሆንኩ ታውቃላችሁ። ይህ የእግዚአብሔር ፍቺ ሆነ ማለት ነው። በኦሪት ዘፍጥረት ሰማይና ምድርን የፈጠረ እግዚአብሔር፣ የሰውን ልጅ በመልኩና በአርአያው የፈጠረ እግዚአብሔር፣ ነገሮች ቢበላሹም በኦሪት ዘፍጥረት ላይ ከአብርሃም ጋር እንደገና በአዲስ እቅድ የሰው ልጅን ለማዳን የተዘጋጀው እግዚአብሔር እነሆ እዚህ ከግለሰቦች አልፎ ወደ ሕዝብ ሲመጣና ኪዳን ምን ማለት እንደሆነ ሲገልጽ ያሳየናል። ኪዳኑ ምን ማለት ነው? እሱ አምላካቸው ነው፣ እነሱ ሕዝቡ ይሆናሉ። ትስስር ነው። ይህንን በኋላ በምዕራፍ 19 እስከ 24 እንደምናየው ነው በኋላ። እና የመዳኑ ምስጢር ለኪዳን ነው። ነፃ የሚወጡት ኪዳኑ ይመሰረት ዘንድ ነው። ወደ ሕዝብነት ማዕረግ ከፍ ይሉ ዘንድ ነው። ስለዚህ ነፃነቱና ኪዳኑ የተሳሰሩ ናቸው። ከባርነት መውጣትና ማገልገል የተሳሰሩ ናቸው። የእግዚአብሔር ሕዝብ መሆን የተሳሰሩ ናቸው። እና ይሄንን ተመልሰን እንመለከተዋለን። ግን እቅዱ ጉዞ ያ ነው ማለት ነው። ከዛ በፊት እንግዲህ የፋሲካ የሽግግሩ ምስጢር አለ እና ለአብርሃም ለይስሐቅና ለያዕቆብ እሰጣታለሁ ብዬ እጄን ወደ አነሳሁባት ምድር አመጣችኋለሁ፣ እሷም ርስቴ አድርጌ እሰጣችኋለሁ፣ እኔ ጌታ ነኝ። ሙሴም ይህንን ለእስራኤል ልጆች ተናገረ ይለናል። እንግዲህ እያዘጋጃቸው ነው ሙሴና አሮን የሄደው ህዝቡን፣ ይኸውና ምስጢሩ ይሄ ነው፣ እኔ እግዚአብሔር ልኮኝ ነው የመጣሁት፣ አሮንም ከኔ ጋር ነው፣ የእግዚአብሔር እቅድ ይሄ ነው ብሎ ያዘጋጃቸዋል፣ ያሰናዳቸዋል እንደማለት ነው። ጌታ ሙሴን እንዲህ አለው፣ ግባ የግብፅን ንጉሥ ፈርዖንን የእስራኤል ልጆች ከምድር እንዲለቅ ንገረው። በሌላ አነጋገር ለውጥ እፈልጋለሁ እያለ ነው እግዚአብሔር። ፈርዖን ለውጥ አልፈልግም ይላል፣ እግዚአብሔር ለውጥ እፈልጋለሁ ይላል። ፈርዖን ግፉን ቀጥላለሁ ይላል፣ ግፉን ማቆም አልፈልግም ይላል። እግዚአብሔር ደግሞ ግፍ መቆም አለበት ይላል። በእነዚህ በሁለቱ ኃይላት መካከል ያለውን ትግል ነው እዚህ ላይ የምናየው። ሙሴ ደግሞ በእግዚአብሔር ስም የሚናገር ስለሆነ፣ ነቢይ ማለት በእግዚአብሔር ስም የሚናገር ሰው ማለት ነው። ከዚህ የተነሳ ሙሴ በእግዚአብሔር ስም ይናገራል። ስለዚህም ነው ነቢያት ብዙ ጊዜ ተቃውሞና መከራ የሚደርስባቸው። ለምን? የለውጥ አብሳሪዎች፣ የለውጥ ተናጋሪዎች፣ የለውጥ ጥያቄዎች ስለሆኑ ነው። ህዝቡ ባዘነ፣ በተከዘ፣ በተጎሳቆለ ጊዜም ለውጡ ምንድን ነው? መጽናናት ነው። ለተጎሳቆሉት ለንጹህ ተበዳዮች መጽናናትን፣ የመጽናናትን ለውጥ የሚያበስሩ ናቸው ነቢያት። ህዝቡ ደግሞ ከእግዚአብሔር መስመር በወጣ ጊዜ በስልጣን፣ በሃይማኖታዊ ስልጣንም ሆነ በፖለቲካዊ ስልጣንም ሆነ ወደ ግፍ በሚሄድበት ጊዜ ደግሞ እግዚአብሔር ንስሐ ግቡ እያለ ስለሚጠራ፣ ነቢይም የዛ የንስሐ ጥሪ አስተላላፊ ስለሆነ፣ ከዚህም አኳያ ወቃሽ ስለሆነ ነቢይ መከራ ይደርስበታል ማለት ነው። አሁንም ያ መልእክት ለፈርዖን ወቀሳ ነው። የምትሰራው ስራ ልክ አይደለም፣ የምትሰራው ግፍ ተገቢ አይደለም። አንተና ያንተ አገልጋዮች በንጹህ ህዝብ ላይ መከራን እያደረሱ ነው። ስለዚህ ለውጥ ያስፈልጋል የሚል መልእክት ነው ማለት ነው። ሙሴም በጌታ ፊት እነሆ የእስራኤል ልጆች አልሰሙኝም፣ ታዲያ እንዴት ፈርዖን ይሰማኛል? እኔ ደግሞ ከንፈሬ ያልተገረዘ ሰው ነኝ ብሎ ተናገረ። ይህን ደገመው ማለት ነው። በምዕራፍ 3 እና 4 ላይ ባለፈው ጊዜ የተመለከትነው ነው። እናም ጌታም ሙሴንና አሮንን ይናገራቸዋል፣ ያዛቸዋል ማለት ነው። እስራኤል የበኩር ልጅ የሮቤል ልጅ ሐኖክ፣ ፋሉ የስማቸው ዝርዝር አለ። ቁጥር 14 ላይ እነማን እነማን እንደሆኑ የተናገራቸውን ይዘረዝርልናል። ከዚያም ቁጥር 28 ላይ፣ ምዕራፍ 6 ቁጥር 28 ላይ እንዲህ ይላል። ጌታ በግብፅ አገር ሙሴን በተናገረው ቀን እርሱ ሙሴን እንዲህ አለው፣ እኔ ጌታ ነኝ።
ለግብፅ ንጉሥ ለፈርዖን እኔ የምነግርህን ሁሉ ንገረው። ሙሴም በጌታ ፊት እነሆ እኔ፣ ያው ይሄኛው ይደገማል፣ እንዴት ፈርዖን ይሰማኛል? እኔ እኮ መናገር አልችልም ብሎ ይደግማል። ከዚያ ምዕራፍ 7 ላይ አንድ የሚከሰት ነገር አለ። ከምዕራፍ 7 የሚጀምር ማለት ነው እስከ ምዕራፍ 12 ድረስ ማለት እንችላለን። እግዚአብሔር መልስ ይሰጠዋል። ደግሞ አሮን የእሱ እንደ ቃል አቀባይ ሆኖ እንደሚያገለግለው ይነግረዋል። እና የመጀመሪያው በትር ማለት እንችላለን። መጀመሪያው የቅጣት እርምጃ እግዚአብሔር እግዚአብሔር መሆኑን፣ ጌታ መሆኑን፣ ኃይሉን የሚያሳይበትና የለውጥ ጉዳይ የሚጀምርበትን ክስተት እናያለን። ያም ምዕራፍ 7 ቁጥር 8 ላይ ነው የሚጀምረው። ጌታ ሙሴንና አሮንን እንዲህ አላቸው፣ ፈርዖን ተአምራትን በማድረግ ማንነታችሁን አሳዩኝ ሲላችሁ አሮንን በትርህን ወስደህ እባብ እንዲሆን በፈርዖን ፊት ጣለው በለው፣ በትሩም እባብ ይሆናል። በዚህም መሰረት እንግዲህ የመጀመሪያ ምልክት ተአምር የሆነ እግዚአብሔር ያሳያል። ግን ይሄ ነገር በሚከሰትበት ጊዜ ፈርዖንም ጠቢባንን አስማተኞችን ጠርቶ እሱም ደግሞ በበኩሉ ያንን ነገር ያደርጋል። ልዩነቱ ግን ቁጥር 12 ላይ፣ 7 ቁጥር 12 ላይ ምንድን ነው? የአሮን በትር የእነሱን በትር ይውጣል። ያ አንድ ምልክት ነበረ። የመጀመሪያ ምልክት ትምህርት ሊሰጣቸው ይችል ነበረ። ግን ያንን ምልክት እንደ እግዚአብሔር የኃያል አምላክ ጥሪ ማስጠንቀቂያ እንደሆነ አድርገው አልተቀበሉትም። ልባቸውን አጸኑ፣ አደነደኑት። ከዚያም የመቅሰፍታት ታሪክ ይጀምራል ማለት ነው። የመጀመሪያው መቅሰፍት ውሃው ወደ ደም የሚለወጥበት ነው። ህዝቡን አልለቅም በማለቱ፣ ነገር ግን እሱ ውሃ በውሃ ገብቶ ለመታጠብ በሚገኝበት ጊዜ አንተ እንድትገናኘው በወንዝ ዳር ትቆማለህ ብሎ እግዚአብሔር ያዘዋል ማለት ነው። ያንኑ በትር ይዞ ጌታ የዕብራውያን አምላክ በምድረ በዳ እንዲያገለግሉኝ ሕዝቤ ልቀቅ ብሎ ወደ አንተ ላከኝ። እነሆ አንተ እስከዛሬ አልሰማህም። ሁልጊዜ ግቡ ምንድን ነው? ነፃነቱ ለአገልግሎት እንደሆነ እዚህ ጋርም ተደጋግሞ ይነሳል ማለት ነው። ያገለግለኝ ዘንድ ሕዝቤ ልቀቅ ነው የሚለው። በሌላ አነጋገር ሁለት አይነት ነፃነት አለ። ከባርነት ነፃ መሆን አለ፣ ለማገልገል ነፃ መሆን አለ። በሌላ አነጋገር ከተጽዕኖ፣ ከእስር፣ ከግፍ ነፃ መውጣት ሌላ ገጽታ አለው። ለበጎ ነገር ለአገልግሎት ነፃ መሆን ተከትሎ ይሄዳል ይመጣል ማለት ነው። እናም ይህን አይቀበልም። ግን ሙሴ ያንን ውሃ በትሩ በመታ ጊዜ ውሃው ወደ ደም ይለወጣል። በትርን ውሰድ፣ በግብፅ ውሆች፣ በፈሳሾቻቸው፣ በወንዞቻቸው፣ በኩሬዎቻቸው፣ በእንጨት ዕቃና በድንጋይ ዕቃ ላይ ሁሉ ደም ይሆናል። ሙሴና አሮን ልክ ጌታ እንዳዘዛቸው እንዲሁ አደረጉ። በትሩንም አነሳ፣ በፈርዖንና በአገልጋዮቹ ፊት በአባይ ወንዝ የነበረውን ውሃ መታ። በአባይ ወንዝ ላይ የነበረው ውሃ ሁሉ ወደ ደም ተቀየረ። ዓሦቹም ሞቱ። ግብፃውያንም ከአባይ ወንዝ ውሃ መጠጣት አልቻሉም። የግብፅ አስማተኞች በአስማታቸው እንዲሁ አደረጉ። የፈርዖን ልብ ጸና፣ ጌታም እንደተናገረ አልሰማቸውም። ፈርዖንም ወደ ቤቱ ተመልሶ ገባ፣ ይህንን በልቡ አላኖረውም። ጌታም ሙሴን ተናገረው፣ ወደ ፈርዖን ግባ እንዲህ በለው፣ ጌታ እንዲህ ይላል፣ እንዲያገለግለኝ ሕዝቤን ልቀቅ። ለመልቀቅ እምቢ ብትል ግን እነሆ እኔ አገርን ሁሉ በእንቁራሪቶች እመታለሁ። ያው መልሶ ፈርዖን አሁንም እምቢ ይላል። እንዲያገለግለኝ ሕዝቤ ልቀቅ የሚለው እንደ አዝማች ነው፣ ተደጋግሞ ይመጣል። በዚህ አይነት እንግዲህ ዘጠኝ መቅሰፍቶች ይከናወናሉ፣ ይከሰታሉ። መከራው ሲበዛባቸው እሺ እለቃለሁ ይላል። አንዳንድ ጊዜ ፈርዖን ራሱ ሙሴን ሂድና ለአምላክህ ንገረው ይላል። ያው ጌታን ሳይወድ እውቅና እንደሰጠ ማለት እንችላለን። ተመልሶ ግን ይቆጨዋል። ተመልሶ ሕዝቡን መልቀቅ አይፈልግም። ምቾቱን ይመርጣል፣ ይደነዝዛል፣ አርቆ ማየት ያቅተዋል፣ ርኅራሄ የለውም። እንዲህ እንዲህ እያለ ሲመላለስ እናያለን። ሙሴም አሮንም ተመልሰው ያስጠነቅቃሉ። ከማስጠንቀቂያው በኋላ አልሰማም ሲላቸው መቅሰፍቱ ይከሰታል። ተመልሰው ይጮሃሉ። የሚለቁ ይመስላል። ፈርዖን የሚለቅ ይመስላል። የግብፃውያን የሚለቁ ይመስላሉ። ተመልሰው ግን መከራው ወይም መቅሰፍቱ በሚቆምበት ጊዜ ተመልሰው እንደገና መከራውን መቀጠል ይመርጣሉ። እና እነዚህን በማስተያየት በየጊዜው እግዚአብሔር የተለያዩ እድሎችን እንዴት እንደሰጠውና የተለያዩ እድሎች፣ የተለያዩ ምልክቶች፣ የተለያዩ ቅጣቶች፣ ማስጠንቀቂያዎች ፈርዖንን ግን ሊቀይሩት እንዳልቻለ እናያለን። እንዲህ ያለ ተጉዞ ምዕራፍ 12 ላይ ስንደርስ የመጨረሻው መቅሰፍት ከመከሰቱ በፊት፣ የመጨረሻው ቅጣት ከመከናወኑ በፊት፣ የአስረኛው ማለት ነው፣ እግዚአብሔር ስለ ፋሲካ ያስተምራቸዋል። ምን ይላል? ጌታ በግብፅ ምድር ሙሴንና አሮንን እንዲህ አላቸው፣ ይህ ወር የወሮች መጀመሪያ ይሆናችሁ፣ ከዓመቱ ወሮችም የመጀመሪያ ይሆናችሁ። ይህ ከሚያዝያ ወር ጋር የሚያያዝ ነው። ለእስራኤል ልጆች ማህበር ሁሉ እንዲህ ብላችሁ ንገሩ፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤትን አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤተሰቡ ቁጥርም ለጠቦቱ የሚያንስ ከሆነ እርሱና ለቤቱ የቀረበው ጎረቤቱም በእያንዳንዱ ሰው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ በማለት እንዴት የፋሲካ በዓል ሊከበር እንደሚገባው ያስተምራቸዋል። ዝርዝር አለ። ዝርዝሩን ማንበብ ይቻላል። ከዚያ ምን ይላል? ቁጥር 6 ላይ እስከ 14ኛው ቀን ድረስ ጠብቁት ይላል። የእስራኤል ማህበር ጉባኤ ሁሉ ሲመሽ ይረዱት፣ ከደሙም ጥቂት ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። ስጋውን በዚያች ሌሊት ይብሉ፣ በእሳት የተጠበሰውን ካልቦካ ቂጣና ከመራራ ቅጠል ጋር ይብሉት። ጥሬውንም ወይም በውሃ የበሰለውን አትብሉ፣ ነገር ግን ራሱ ከእግሮቹና ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ይህ እንግዲህ የፋሲካ ስርዓት እንዴት እንደሚያከብሩ የሚያሳይ ነው። እስከ ዛሬ ድረስ አይሁድ ይህንን የሚያስታውሱበት ስርዓት አላቸው። እንዴት አድርገው ዝግጅት ሲያደርጉ በችኮላ ስለነበረ ያልቦካ ቂጣ እስከሚቦካ መጠበቅ አይችሉም ነበረ፣ አልቻሉም ነበር። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ ብሉት ይላል። ፈጥናችሁ ብሉት፣ ለጌታ ፋሲካ ነው። አንዱ ትርጉሙ መሸጋገር ነው። የመልአክ ሞትም መጥቶ ደም የተቀባበትን እየተወ የግብፃውያንን በኩር የሚመታበት የመጨረሻው እምቢን ማለታቸውን እምቢተኛነታቸው የሚሰበርበት ነው ማለት ነው። እኔ በዚያች ሌሊት በግብፅ ምድር አልፋለሁ ይላል። በግብፅም ምድር ከሰው እስከ ከብት ድረስ በኩርን ሁሉ እመታለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ ጌታ ነኝ። ስለዚህ የእስራኤል አምላክ ጌታ መሆኑ የሚታይበት ነው ማለት ነው። እና ይህንን ማስጠንቀቂያ ይህንን ማለት ማሳሰቢያ ይሰጣቸዋል። እንደውም ምን ይላቸዋል? ቁጥር 14 ላይ ይህንን ቀን መታሰቢያ ይህም ቀን መታሰቢያ ይሁናችሁ፣ በዓል አድርጋችሁ ጠብቁት፣ ለጌታ በዓል ነው። እግዚአብሔር እናንተን ያስታወሰበት፣ ያሰበበት፣ ያዳነበት ቀን ስለሆነ የዳናችሁበት ቀን ነውና አስታውሱት። ለትውልዳችሁ ለዘላለም ስርዓት አድርጋችሁ ትጠብቁታላችሁ። 7 ቀን ያልቦካ ቂጣ ትበላላችሁ በማለት የፋሲካን በዓል ያስታውሳቸዋል ማለት ነው። ከዛ ወደ ፊት አለፍ ስንል ቁጥር 29 ላይ ምዕራፍ 12 ቁጥር 29 ላይ ያ የመጨረሻው ቅጣት የመጨረሻው መቅሰፍት ይከናወናል። በጣም የሚያዝኑበት፣ የሚከብዳቸው፣ የሚያስደነግጣቸው መቅሰፍት ነው። ፈርዖን አገልጋዮች ሁሉና ግብፅ ሁሉ በሌሊት ተነሱ ይላል ቁጥር 30 ላይ፣ ምዕራፍ 12 ቁጥር 30። ከዚያም የሞተ የሌለበት ቤት አልነበረምና በግብፅ ምድር ታላቅ ለቅሶ ሆነ። ሙሴንና አሮንን በሌሊት ጠርቶ እንዲህ አላቸው፣ እናንተ የእስራኤልም ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱ፣ እንዳላችሁትም ጌታን አገልግሉ። መልእክቱን ያውቀው ነበረ። ስለዚህ አገልግሉ ይላቸው። እንዳላችሁትም መንጎቻችሁን ከብቶቻችሁን ውሰዱ፣ ሂዱም፣ እኔንም ደግሞ ባርኩኝ ይላቸዋል። እንግዲህ ተሸንፌያለሁ፣ ተቀብያለሁ፣ ለውጡን እቀበላለሁ እንደማለት ነው። ግብፃውያንም ፈጥነው ከምድር እንዲወጡ ህዝቡን ያስቸኩሏቸው ነበር። ልክ ተዘጋጁበት እንደተባሉት ማለት ነው። እና በዚህ አይነት በችኮላ በፍጥነት የሚያስፈልጓቸውን ሊይዙት የሚችሉትን ዕቃ ይዘው ይወጣሉ ማለት ነው። ቁጥር 37 ላይ የእስራኤል ልጆች ከራምሴስ ወደ ሱኮት እግር ተጓዙ ይላል። በእግር ይቅርታ ተጓዙ። ከህፃናቱም ሌላ 600,000 ሰው የሚያህል ነበሩ። ደግሞም ሌላ ብዙ ድብልቅ ህዝብ መንጎችና ላሞችም እጅግ ብዙ ከብቶችም ከነሱ ጋር ወጡ ይላል እና የመሸሻቸውን ሁኔታ ይናገራል። ቀጥሎ ስለ ፋሲካ ስርዓት የሚያብራራ መልእክት አለ። በዚህ አይነት ያመልጣሉ። ከዚያም ስለ ቂጣ በዓልም በምዕራፍ 13 ላይ እግዚአብሔር ልክ የፋሲካው በዓልም እንደተናገረ ይገልጽላቸዋል። የበኩር ልጅ እንዴት እንደሚቀደስ የተለየ እንደሚሆን ለእግዚአብሔር የሚሰጥ እንደሆነ ይናገራል። እና ወደ ዋናው ቦታ ክፍል የመጨረሻው የውጥረቱ መጨረሻ የሚሆንበት በመዳን ስርዓቱ ማለት ነው ምዕራፍ 14 ላይ ነው። እዛ ከመድረሳችን በፊት ግን እግዚአብሔር እንዴት ህዝቡን ይጠብቅ እንደነበረ በምዕራፍ 13 ቁጥር 17 ላይ እናነባለን። እንዲህ ይላል፣ እንዲህም ሆነ ፈርዖን ህዝቡን በለቀቀ ጊዜ እግዚአብሔር ምንም እንኳ ቅርብ ቢሆን በፍልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ህዝቡ ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅ እንዳይመለስ ብሏልና። ነገር ግን እግዚአብሔር ህዝቡን ዞረው በኤርትራ ባህር ባለችው ምድረ በዳ መንገድ መራቸው። የእስራኤልም ልጆች ከግብፅ ምድር በጦርነት ተሰልፈው ወጡ። በእርግጥ እግዚአብሔር ይጎበኛችሁ። ሙሴም የዮሴፍን አጥንቶች ከእርሱ ጋር ወሰደ። በእርግጥ እግዚአብሔር ይጎበኛችኋል፣ አጥንቶችን ከዚህ ከእናንተ ጋር ውሰዱት ብሎ የእስራኤል ልጆች አምሏቸው ነበርና፣ እንዲህ ብሎ አድርጓቸው ነበር፣ አስምሏቸው ነበር ነው። እና ቁጥር 21 ላይ ምን ይላል? በቀንና በሌሊት እንዲጓዙ ጌታ ቀን በደመና አምድ መንገድ ሊመራቸው፣ ሌሊት ደግሞ በእሳት አምድ ሊያበራላቸው ከፊታቸው ይሄድ ነበር። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ አልተለየም በማለት እግዚአብሔር እንዴት አጅቧቸው ወደ ነፃነት ሁኔታ ወደ ነፃ ቦታ እየወሰዳቸው እንደሆነ ያስረዳል። ምዕራፍ 14 ላይ ነው እንግዲህ ዋናው በፈርዖንና በዕብራውያን አምላክ ወይም በእስራኤል ጌታ መካከል ያለው ነገር የሚለይለት ማን ጌታ እንደሆነ የሚታወቅበት ማለት ነው። ምዕራፍ 5 ላይ ማን ነው ጌታ ተብሎ ለቀረበው ጥያቄ መልሱን የምናገኘው አሁን ነው። እናም እግዚአብሔር እየመራቸው እየተጓዙ ሳሉ አንድ ሌላ ነገር ይከሰታል። እሱም ወደ ቁጥር ምዕራፍ 14 ማለት ነው ቁጥር 5 ላይ ምንድን ነው የሚሆነው? ህዝቡም ማምለጣቸውን ለግብፅ ንጉሥ ነገሩት። የፈርዖንም አገልጋዮች ልብ በህዝቡ ተለወጠና በህዝቡ ላይ ተለወጠና ምንድን ነው ያደረግነው? እንዳያገለግለን እስራኤልን ለቀቅነው አሉ። ይህ ሁሉ ቅጣትም ደርሶባቸው አሁንም ረስተውት አሁንም ለውጥን አንፈልግም እግዚአብሔርን አገልግሉ ብሎ የፈታ የለቀቋቸውን ሰዎች እኛን ቢያገለግሉ ይሻላል፣ ጌታን ከሚያገለግሉ እኛን ቢያገለግሉ ይሻላል የሚል እንደገና እንደ አዲስ የትምክህት፣ የትዕቢት፣ የእምቢተኝነት መንፈስ ይመለስና ይቆጫቸዋል፣ ይቆጫሉ። ከቅጣት ዳንን ተረፍን ከማለት ይልቅ አይ ተሳስተናል በማለት 600 የተመረጡ ሰረገሎችን ይዘው የጦር አዛዦችን ይዘው ማሳደድ ይጀምራል። ጌታም የግብፅን ንጉሥ የፈርዖንን ልብ አጸና። ይህ አጸና ሲባል እግዚአብሔር በግድ አደነደነው ማለት አይደለም። ይህን 10 እድል ተሰጥቶት ሊሰማ ያልፈለገው ራሱ ነው፣ የራሱ ፈርዖን ነው። የሁሉም ነገሮች ምንጭ እግዚአብሔር ነው በሚል ሀሳብና ከፈርዖን በኩል ያለውን ለማሳየት የቀረበ አነጋገር ነው እንጂ እግዚአብሔር በዚህ በኩል ለማውጣት እየፈለገ እዚህ ጋር ደግሞ እንደገና እንዳይቀበል ያደርጋል ለማለት የሚጋጭ ነው። እርሱም የእስራኤል ልጆች አሳደደ። ዳሩ ግን የእስራኤል ልጆች ከፍ ባለች እጅ ወጡ። እግዚአብሔር ማለት ነው። በተዘረጋች እጅ ወጡ። ግብፃውያን የፈርዖን ፈረሶችና ሰረገሎች፣ ፈረሰኞቹም ሰራዊቱም ሁሉ አሳደዷቸው እና እያሳደዷቸው ሳሉ ህዝቡም በጣም ፈራ። ምን ይላል? ቁጥር 10 ላይ የእስራኤልም ልጆች እጅግ ፈሩ፣ ወደ ጌታም ጮኹ ይላል። በግብፅ መቃብር ስለሌለ ነው በምድረ በዳ እንድንሞት ያወጣህን? ከግብፅ አውጥተህ ምንድን ነው ያደረክብን? በግብፅ ሳለን ያልንህ ቃል ይህ አይደለምን? ተወን፣ ግብፃውያንን እናገልግል፣ በምድረ በዳ ከምንሞት ብናገለግላቸው ይሻላልና ብለው አጉረመረሙ ማለት ነው። ሙሴ ላይ ጮሁበት። ያም የጮሁበት ምክንያት በጣም ስለፈሩ ስለደነገጡ ነው። ማለቃችን ነው ብለው ነው። ሙሴም ህዝቡን እንዲህ አላቸው፣ አትፍሩ፣ ቁሙ፣ ዛሬ ለእናንተ የሚያደርጋትን የጌታን ማዳን እዩ፣ ዛሬ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውምና በማለት ህዝቡን ያረጋጋል ማለት ነው ሙሴ። አሁን ፈሩ። ቁጥር 10 ላይ እጅግ ፈሩ የሚል አለ። ቁጥር 13 ላይ ደግሞ አትፍሩ የሚል አለ። ጌታ ስለ እናንተ ይዋጋል። በሌላ በኩል ቁጥር 15 ስናይ ሙሴ ህዝቡን አረጋግቶ ግን ወደ እግዚአብሔር እንደጮኸ የሚያሳይ ነገር እናያለን። ምክንያቱም እግዚአብሔር ራሱ ለምን ትጮህብኛለህ ይለዋል ሙሴ። ሙሴ ወደ እግዚአብሔር መጮህ ይመርጣል እና እግዚአብሔር መመሪያ ይሰጠዋል። ያለውን በትርን ዘርጋ ይለዋል። ታሪኩ ላይ ብዙ ጊዜ እንደምናውቀው ባህሩ ይከፈላል፣ በደረቅ ይሻገራሉ። ከዛ የፈርዖን ሰራዊት ከነሰረገላው ከነ ወታደሮቹ ደግሞ ተከትለው እነሱም ይገቡና ለመያዝ ይሞክራሉ። ነገር ግን በሁለቱ መካከል እንዳይቀራረቡ፣ የፈርዖን ሰራዊት እንዳይዛቸው እግዚአብሔር መልአክ በመሃል ሆኖ ይከለክላቸዋል። የደመናው አምድ ከፊታቸው ፈቀቅ ብሎ ከኋላቸው ይሄዳል። በሁለቱ መካከል መገናኘት እንዳይኖር እግዚአብሔር በመሃል በመሆን ይጠብቃቸዋል እና ሌሊቱን እያበራ ማንም ወደ ማንም ሳይቀርብ ይጓዛሉ ማለት ነው። ከዛ በኋላ ሙሴ በባህሩ ላይ እጁን ሲዘረጋ ያው ንፋስ መጥቶ ስለነበረ በዘረጋ ጊዜ ባህሩን አስወግዶ በደረቅ ላይ ካለፉ በኋላ ተመልሰው ሙሴ እጁን ሲዘረጋ ውሃዎቹ ይመለሳሉ። የፈርዖን ሰራዊት ግራ ይገባቸዋል፣ ለማምለጥ አይችሉም። እግዚአብሔር እየተዋጋላቸው ነው ይላሉ። በጠዋት ቁጥር 24 ላይ ምን ይላል? ጌታ በእሳትና በደመና አምድ ሆኖ የግብፃውያንን ሰፈር ተመለከተ፣ የግብፃውያንን ሰፈር አወከ። ይደናበራሉ፣ ይሸበራሉ። ሙሴ እጁን በዘረጋ ጊዜ ውሆች በግብፃውያን ላይ፣ በሰረገሎቻቸው ላይ፣ በፈረሰኞቻቸው ላይ ይመለሳሉ። ይሄ ቁጥር 26 ነው። ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩ በማለዳ ወደ መፍሰሱ ወደ ቀድሞ ሁኔታው ተመለሰ። የእስራኤል ልጆች ግን በባህር ውስጥ በደረቅ ምድር ተራመዱ፣ ውሆችም በቀኞቻቸው በግራቸው ግድግዳ ሆኑላቸው። ጌታም በዚያ ቀን እስራኤልን ከግብፃውያን እጅ አዳነ። እስራኤልም የግብፃውያንን ሞት በባህር ዳር አየ። ቁጥር 31 ምን ይላል? እስራኤልም ጌታ በግብፅ ላይ ያደረጋትን ታላቅ ኃይል አየ። ሕዝቡም ጌታን ፈሩ፣ በጌታና በአገልጋዩ ሙሴ አመኑ ይላል። እንግዲህ ይሄ ነው ትልቁ ቁም ነገር እዚህ ጋር ያለው። ቅድም እንደተመለከትነው በቁጥር 10 እና ቁጥር 13 ላይ በዚሁ ምዕራፍ 14 ላይ እጅግ ፈሩና አትፍሩ የሚል ነበር። የመሸበር የድንጋጤ ፍራቻ ነበር። እዚህ ጋር ግን ህዝቡ ጌታን ፈሩ ሲል የእምነት የፍቅር ፍርሃት ነው። ፈሪሃ እግዚአብሔር ማለት ነው። በግብፅ ላይ የተከሰተውን ተመልክተው በጌታና በአገልጋዩ በሙሴ አመኑ ይላል። እምነትና ፈሪሃ እግዚአብሔርን እዚህ ጋር አንድ ላይ አድርጎ ያስቀምጥልናል። የመጀመሪያው ፍራቻ የመንቀጥቀጥ፣ የመደናገጥ፣ የመደናበር፣ ልንጠፋ ነው የሚል ፍራቻ ነው፣ ሁከት ነው፣ መረበሽ ነው። ይሄኛው ግን መረበሽ አይደለም። ፈሪሃ እግዚአብሔር መረበሽ ሳይሆን በጌታ መደገፍ፣ ለእግዚአብሔር የሚገባውን ክብር መስጠት፣ በእግዚአብሔር ላይ ተስፋ ማድረግ፣ እግዚአብሔርን ማፍቀር እንደሆነ እዚህ ላይ ያስተምረናል። ይህንን ምስጢር ይዘን በጥበብ መጽሐፍት ሁሉ የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲል በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ እግዚአብሔርን ማክበር፣ ማመን፣ መውደድ ማለት መሆኑን ያሳየናል ማለት ነው። በነቢያትም እንደዚሁ የእግዚአብሔር መንፈስ ያደረበት ብሎ በምዕራፍ 11 ላይም ሲናገር የእግዚአብሔርን የመፍራት መንፈስ የሚለው እግዚአብሔርን የማክበር፣ የመውደድ፣ በእግዚአብሔር ላይ ተስፋ የማድረግ ነው። እና ትንሽ ከፍ ያለው ብለን አንድ ቁጥርም ወደ ላይ ስናይ ምንድን ነው የሚለው? ሁለት ቁጥር ይቅርታ፣ ቁጥር 29 ላይ ምንድን ነው የሚለው? ውሃው ግድግዳ ሆነላቸው እና በቀኝና በግራ ግድግዳ በመሆኑ ሌሊቱን ሙሉ ተጉዘው ወደ ጎህ ወደ ንጋት ሲጓዙ የእስራኤል ሕዝብ ወደኋላ መመለስ አይችሉም። ወደኋላ ቢመለሱ፣ ወደ ምዕራብ ቢመለሱ የፈርዖን ሰራዊት ነው የነበረው ይከተላቸው የነበረው። እንዳያዙ አምድ በመሃል ሆኖ እየጠበቃቸው ነው። ወደ ቀኝ ቢሄዱ ውሃ ይበላቸዋል፣ ወደ ግራ ቢሄዱ ውሃ ይበላቸዋል። ወደማያውቁት የእምነት ጉዞ፣ ወደ ተስፋ፣ ወደ ንጋት፣ ወደ እምነት ጮራ ይጓዛሉ። ከዚህ ጉዟቸው የዕብራውያን ጉዞ በእግዚአብሔር የሚታመኑ ሕዝብም በእግዚአብሔር የሚታመን ግለሰብም ብዙ ነገሮችን መማር ይችላል ማለት ነው። ወደፊት ሁሉን ነገር እንኳ ባይታወቅም በእግዚአብሔር ላይ በመደገፍ እግዚአብሔርን በመፍራት የሚደረግ ጉዞ ነው ማለት ነው። እና በዚያ ጉዞ ውስጥ የእምነት የምስራቅ ፀሐይ የሆነው እግዚአብሔር ወደ መዳን ወደብና ወደ ሰላም፣ ወደ አዲስ ሕይወት፣ ወደ ነፃነት ያመጣል ማለት ነው። ከዚያ አኳያ ይህንን ምስጢር በመመርመር ይሄ ዝግጅት የሆነው በአዲስ ኪዳን በክርስቶስ በኩል ደግሞ በይበልጥ እንዴት እንደተከናወነ የአዲስ ኪዳን መጽሐፍት ያስተምሩናል። የፋሲካችን ክርስቶስ ታርዷል የሚለው ጳውሎስ እዚህ ላይ ምዕራፍ 12 ዘጸአት ላይ የፋሲካ ዝግጅትን እያስታወስን ክርስቶስ በሞቱና በትንሣኤው የሚያመጣውን ነፃነት፣ የሚያመጣውን ከኃጢአት ባርነትን ነፃ የማውጣት ስራ እንድናሰላስል፣ እንድንመረምር ይጋብዘናል ማለት ነው። ይህንኑ ምስጢር፣ ይህ ትልቅ የመዳን ምስጢር በተጨማሪ በክርስቲያናዊ እይታ ስናየው እግዚአብሔር ከኛ ጋር ነው የሚለው የአማኑኤል ምስጢር ከሕዝቡ ጋር እንደነበረ ሁሉ አሁንም እኔ ከኃጢአት ባርነት ከጨለማና ከሞት ያወጣውህ አምላክ ነኝ ይለናል ማለት ነው። እንደ ቤተ ክርስቲያን የክርስቶስ ሙሽራ የሆነችው፣ እንደ ግለሰብም በክርስቶስ አዲስ ፍጥረት የሆንን ከባርነት ወደ ነፃነት ተሻግረን ለአዲስ ሕይወት ለአገልግሎት እንድንዘጋጅ ይጋብዘናል። በዚሁ መንፈስ እንግዲህ እየተመለከት ነው ለፍትህ በቆምን ቁጥር፣ ግፍን በራቅን ቁጥር ወደ እግዚአብሔር እንደምንቀርብ፣ የክርስቶስን ጌትነት እንደምናሳይ፣ እንደምንመሰክር ያመለክትልናል ማለት ነው። ንስሐም ምስጢሩ ይህ ነው። ንስሐ መለወጥ እንደሆነ፣ እንድናስብና ከንጹህ ተበዳዮች ጋር እንድንቆም፣ ለንጹህ ተበዳዮች እንድንጸልይ፣ እንድናዝን፣ እንድንራራ የሚያስተምረን ክፍል ነው። ይህንን ምስጢር እያየን የኪዳኑ ምስጢር ምን እንደሆነ፣ ወደ ኪዳን አምላክ እንዴት ጉዞ እንደሚደረግ የሚያሳየውን ክፍል በሚቀጥለው ሳምንት እንመለከታለን። ምክንያቱም ከዚህ በኋላ የሚያደርጉት ጉዞ በመጀመሪያ ውዳሴና ምስጋና ያቀርባሉ። ምዕራፍ 15 ላይ የእግዚአብሔርን መጋቢነት፣ የእግዚአብሔርን ጠባቂነት እያዩ ወደ ኪዳኑ ተራራ ሲጓዙ እናያለን። የሲና ተራራ ማለት ነው። በዚያ ዙሪያ ያሉትን ደግሞ ቁም ነገሮችና ምስጢሮች የሚቀጥለው ሳምንት እንመለከታለን። ልዑል እግዚአብሔር ለመሪዎች፣ ለኃላፊዎች ሁሉ የንስሐን ልብና የርኅራኄን ልብ፣ የለውጥን ልብ፣ የምሕረትን ልብ እንዲሰጣቸው፣ ለሁላችንም ሰላምን፣ እርቅን፣ ፈውስን እንዲሰጠን እግዚአብሔርን እንለምነው። እውነተኛው ጌታ ሰላምን፣ ምሕረትን፣ ጸጋንና በረከትን ያብዛልን።